አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የቢላል መረጃ ሰዓታችን ነው። ዛሬም እንደተለመደው የተለያዩ መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር አብሬያችሁ የምቆየው መሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። የትግራይ ክልል እስልምና ጉዳይ ከፍተኛ ምክር ቤት የአማራው ክልል ፕሬዝዳንት አቶ ተመስገን ጥሩነህ በ27 በሰጡት መግለጫ ላይ ተቃውሞውን ገለጸ። በአያት ቁጥር 2 ኮንዶሚኒየም የሚገኙ ሙስሊም ነዋሪዎች የመስገጃ ቦታ ጉዳይ አሁንም አሳሳቢ መሆኑን ተናግረዋል። የነ ሐጂ ሰይድ ያሲን የክስ ሂደት አቃቢ ሕግ ስራውን በወቅቱ ባለመስራቱ መጓተቱ ገለጸ። ዶክተር ያሬድ ማሞ ከድሬዳዋ ዩኒቨርሲቲ ፕሬዝዳንትነታቸው ተነሱ። ኢንሻአላህ እነዚህና ሌሎች መረጃዎች ይዘን ቀርበናል። አብራችሁን ቆዩ። የትግራይ ክልል እስልምና ጉዳይ ከፍተኛ ምክር ቤት በሞጣ የደረሰው የመስጊዶችና የንብረቶች ቃጠሎ በተመለከተ የአማራ ክልል ፕሬዚዳንት አቶ ተመስገን ጥሩነህ የሰጡትን መግለጫ ሚዛን የጎደለውና ፍርደ ገምደል መሆኑን በመጥቀስ በጽኑ ተቃውመውታል። በዚህና ተያያዥ ጉዳዮች ላይ ኢብራሂም አባተ ተጨማሪ አለው።
በህቡዕና በትጥቅ የተደራጀው የጥፋት ኃይል ሙስሊሙን ማጥፋት የሚል ተልዕኮ አንግቦ የጥፋት ትግሉን በሞጣ ከተማ ለማድረግ የጀንበሯን ማዘቅዘቅ አኮብኩቦ ይጠብቃል። ሙስሊሙ የሞጣ ኗሪም አገር አማን ሁሉ ኢማን ብሎ በየተሰማራበት የሥራ መስክ ይታትራል። ሰዓቱም ሄደም። አስፈሪውና አሳዛኙ ክስተት መፈጠሪያው ሰዓትም ተቃረበም። ሰላማዊ የሞጣ ሙስሊም ኗሪም የምዕሪብን ሶላት ሰግዶም ጉዞውን ወደ የማደሪያው አድርጓል። በሥራ የደከመ አካሉን በቤቱ ሂዶ ለማሳረፍ፣ በዱንያ የተወጠረ አእምሮውን ለአላህ አደራ ብሎም ወደ ቤቱ ከትሟል። ወዲህ የጥፋትን ተልዕኮ ያነገቡ፣ ረዥም ጊዜ ጥናት ያደረጉ፣ የተንኮል ድራማን የቀመሩ የሽብር ቡድኖች ሰላማዊውን የሞጣ ሙስሊም ለማጥቃት ያቀዱበትን የድራማ ሂደት ጀመሩት። የአንድ ቤተ ክርስቲያን አገልጋይ የድራማ ጧፍ ዝንጋታም ቤተ ክርስቲያን ለማጥቃት ነው ወደሚል ስም ቀየሩት። ወደ እርምጃም ለመሄድ ፊሽካ ለመንፋት በህብኡ የተደራጀው አካላት ጊዜ አልፈጀባቸውም። አስከተሉም። የሙስሊሙን መስጂድ ካለምንም ርኅራሄም፣ የሙስሊሙን ቤትና ንብረት ከአላህ ህልቅ በማይጠበቅ ጭካኔ የሰላማዊን ሙስሊም የንግድ ተቋማት በእሳት አጋዩት። ይህም አልበቃቸውም። ባቃጠሏቸው መስጂዶች ከበው ጨፈሩ። መስጂድን ያህል ነገር አቃጥለው በማዘን ፋንታ ደስታቸውን በዘፈንና በእልልታ አስተጋቡ። ይህን ተከትሎም ከኢትዮጵያ አልፎ በመላው ዓለም ያሉ ሙስሊሞችን አስቆጣ።
አላሁ አክበር! አላሁ አክበር!
በመላው ዓለም ሰላማዊ ሙስሊም በሰለጠነ ሁኔታ ፍትሐዊ ምላሽን ለመጠየቅ በየአደባባዩ ድምፁን አሰማም። ኡስታዞቻችንም ጉዳዩን በጥልቀት ተነተኑት።
ትናንትና እጅግ አደገኛ ቀን ነበረ። ቁማር ተሰርቷል። ምን አይነት ቁማር ተሰርቷል መሰለኝ? ከቅዳሜና ከእሁድ ጀምሮ ጁማአ ሰልፍ እንደሚኖር፣ ተቃውሞ እንደሚኖር መረጃ ተለቋል። የኢትዮጵያ ሙስሊሞች በዚህ ደረጃ ዝግጁ ሆነዋል፣ ያውቃሉ። አርብ ማነው ሐሙስ ማታ 2 ሰዓት ተኩል ወይም 3 ሰዓት ላይ መጅሊሱ
የትላንቱ ድንገት ተነስቶ ድንገት የሆነ ነገር አይደለም። አስቀድሞ ሲዘራ የነበረ ጥላቻ የዛ ፍሬ ነው ትላንት የታየው። ምክንያቱም ሰው ሆቴል አቃጥሎ፣ መስጊድ አቃጥሎ፣ ምናልባት ካቃጠለ በኋላ ወንጀለኛ የሆነ ሰው ይደበቃል፣ ይሸሻል እንጂ በአደባባይ በእንደዛ አይነት መልኩ ጭፈራ ማድረግ እያቃጠሉ
መንግስት የማይቆጣጠርበት እሳት ውስጥ እንዳይገባ እኛ ለመንግስት ነው ከምንም በላይ የምናስጠነቅቀው። ህግ አለ፣ መንግስት አለ ብለን ነው የምናምነው። የዚህ አይነት ተጽዕኖዎች እንዲጠፉ ደግሞ ደማችንም ህይወታችንም ጊዜያችንም ቤታችንን ትተን ሁሉ ሁላችንም ያሳለፍነው የመከራ ጊዜዎች አሉ። ያ የመከራ ጊዜ ይፈጠራል ብለን አልጠበቅንም ነበረ።
በሞጣው ጉዳይ ላይ ለማጣራት የተላከው አብይ ኮሚቴም ለቀናት በስፍራው በመቆየት ጉዳዩን ከተከታተለ በኋላም በሙስሊሞች ላይ የተፈጸመውን በደል ለህዝብ ይፋ አደረገም። ክስተቱንም ሙስሊሞች ላይ ኢሰብአዊ የሆነ የሽብር ጥቃት ተፈጽሟል፣ በማህበረሰቡ የሽብር ተግባር ላይም የክልሉ መንግስት ታጣቂዎች፣ የጸጥታ ኃይሎች ጭምር የዚህ በህቡዕ ተደራጅቶ ሙስሊሙን ትኩረት አድርጎ ለማጥቃት በተሰማራው በተሸረበው ድራማ ተሳታፊ ነው ሲል ይፋ አደረገም። በአዲስ አበባ እንዲሁም በመላው ኢትዮጵያም ታላቅ የተቃውሞ ሰልፍ ተደረገም። ነገር ግን መፍትሄ መስጠትን የመረጠ የፌዴራል መንግስትም ይሁን የክልል መንግስትም የለም።
የገና በዓልን ምክንያት በማድረግ የሞጣውን መስጂድ ቃጠሎዎች እንደ ተራ አጀንዳ አድርጎም ጠቅሶ ከማለፍ ውጭ
ከፍተኛ የሆነ ጉዳትንና አሳዛኝ የሆነ እንደ ታሪክ የማይጠበቅ የሆነ የታሪክ ጠባሳን የጣለ ሂደት ነው የተከሰተው። ይህ ድርጊት በማንና እንዴት እንደተፈጸመ ይታወቃል። ከመነሻው ጀምሮ ስንናገር የነበራቸው ወይም ደግሞ ማህበረሰቡ ሲጮሁባቸው የነበሩ ጉዳዮች አሉ። ስለዚህ ይህን ያክል ከፍተኛ ሂደቶች እንዲሄድ የሚያደረገው እስከዛሬ ከነበሩት መስጊድ ከማቃጠል ያለፈ ኃይል ጉልበት የተጠቀመበት የተመረጠ አካል በደንብ በተደራጀ መልኩ የተጠቃበት ሂደት ነው።
በእውነት ሞጣ ላይ የተፈጠረው ሁኔታ በጣም የሚያሳዝን ነው። እኛ በጣም አዝነናል። እዛ አካባቢ ያተደረገው ድርጊት ትንሰማ በጣም የሚያሳዝን ነው። ይሄ የእኛ ኢትዮጵያኖች ባህሪያት አይደለም። መጥፎ መስራት፣ ተንኮል መስራት። ኢትዮጵያ ክርስቲያንና እስላም ጎን ለጎን በመከራውም በደስታውም አብሮ የሚኖር ህዝብ ነው። ይሄንን ምን እንዳመጣብን አላውቀውም። እኔ የሚመስለኝ ምንድነው የጌታ ቁጣ ነው የሚመስለኝ እንደዚህ አይነት ነገሮች ማለት ነው።
በእውነት እውነት ለመናገር ይሄ መግለጫ የተባለው ነገር እኔ መግለጫ አይደለም። አንደኛ ማላገጫ ነው የምለው በበኩሌ። ለምንድነው ማላገጫ ያልኩበት ምክንያት አንደኛ በ100 ኪሎ ሜትር እና በ110 ኪሎ ሜትር ርቀት ላይ ተቀምጠው መጥተው እንኳን 17 ቀን ሙሉ መጥተው ሳይጎበኙ ዝም ብሎ ተቀምጠው ይህን መግለጫ መስጠታቸው ያናድዳል። ሁለተኛ ደግሞ መግለጫውን የሰጡት ለእኛ ተብሎ የወጣ መግለጫም አይደለም። የእነሱን የገና በዓል ምክንያት በማድረግ ባስተላለፈው መልእክት እግረ መንገዱን ነው። የሚያሳዝነው ነገር
ይሄስ እስከ መቼ ነው መፍትሄው?
የነ ሐጂ ሰይድ ያሲን የክስ ሂደት አቃቢ ሕግ ስራው በወቅቱ ባለመስራቱ መጓተቱ ተገለጸ። መሐመድ ሚፍታህ ተጨማሪ አለው።
በአፋር ክልል የጨው አምራች የሆኑትና በተለያዩ የሀገሪቱ ክፍሎች በተለይም በወሎና በአዲስ አበባ የከተማ ልማት ላይ ግንባር ቀደም ተሳታፊ የሆኑት ሀጂ ሰይድ ያሲን የተከሰሱበት የክስ አግባብ ሊያስከስሳቸው የማይችል መሆኑን የመስጂድ አል አቅሷ አስተዳዳሪና የቀድሞ የፌዴራል የሸሪዓ ፍርድ ቤት ፕሬዝዳንት ሸመከተ ሙሄ ገልጸውልናል።
የመጀመሪያ መቃወሚያ ክስ የክስ የመጀመሪያ ደረጃ የክስ መቃወሚያ የነሰ ሀጂ ሰይድ ያሲን ጠበቆች በጋራ ሆነው አቅርበዋል። ያንን የመቃወሚያ ክስ መልስ ለመስጠት ብዙ ቀጠሮዎች ታልፈዋል። አቃቢ ሕግ በጊዜው መስራት ያለበትን እየሰራ ባለመምጣቱ ምክንያት አብዛኛውን ጊዜ የቀጠሮች መለዋወጦች እየታዩ ነው ያሉት።
ትናንት ሐሙስ ታህሳስ 30 2012 ዓመተ ልደት ከቀኑ 8 ሰዓት ተኩል ጀምሮ ቢላል ሚዳ በስፍራው ተገኝቶ የፍርድ ሂደቱ ከዚህም በላይ ሊዘገይ እንደሚችል ፍርድ ቤቱ መግለጹን አረጋግጧል። የአዲስ አበባ ከተማ ጌጥ የሆነውን መስጂድ አል አቅሷን ጨምሮ በአዲስ አበባና በወሎ መስጂዶችንና እስላማዊ ተቋማትን በመገንባት የሚታወቁት ሀጂ ሰይድ ያሲን የተከሰሱበትም ክስ አግባባዊ ያለመሆኑን የ17ቱ መፍትሄ አፈላላጊ ኮሚቴ አባል የሆኑት ሸመከተ ሙሄ ገልጸዋል።
በፍትሐ ብሔር ደረጃ ሊያስከስስ የማይችል በሙስና ጸረ ሙስና ወንጀል አንቀጽ ስር ጭምር ተከሶ ይታያል። ያው ያ የዳኞች ወደፊት ምናልባት በክሱ መቃወሚያ ላይ አይተውት መርምረውት ብይን ይሰጡበታል ብዬ አምናለሁ።
የአፋር ክልል ጨው አምራች ድርጅት ባለቤት የሆኑት ሀጂ ሰይድ ያሲን በጋራ ከሚሰሩት የህንድ ድርጅት ጋር ያጠኑትን የጨው ምርት አመራረት ፕሮጀክት ያለምንም ክፍያ አሳልፋችሁ ሰጥታችኋል መባሉም አግባብ አለመሆኑን ሸመከተ ሙሄ ገልጸዋል።
ይህን በምናይበት ጊዜ ሁለት ካምፓኒዎች አብረው ለመስራት እስከተስማሙ ድረስ ከተስማሙና አንደኛ ውል ሁለተኛ አንደኛ ስምምነት ሁለተኛ ስምምነት ከፈጸሙ በኋላ ያንን ጥናት ሰጥቶ ከሆነ ሰጥቶታል አልሰጠም እንዳለ ሆኖ ያ ወደፊት የሚጣራ የፍርድ ቤት ስራ ስለሆነ እኛ አንገባበትም። ግን ሰጥቶ ከሆነ አንድ ሰው የገዛ ንብረቱን ከሰጠ ወንጀል ሆኖ የሚቀርብበት ሁኔታ አይታይም።
ድርጊቱም የተደረገም ቢሆን እንኳ የወንጀል ቁመና ያለው አይመስለኝም ብለዋል። ትናንት ቢላል ሚዳ በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ተገኝቶ እንዳረጋገጠው አቃቢ ሕግ በስም ስህተት የወነጀለውን አቶ አረጋ አስፋው አደራን ማንነት የሚገልጽ ማስረጃ ማቅረብ አልቻለም። ይህንንም በሚመለከት የአቃቢ ሕጉ ጉድለት መሆኑን ሼህ መከተ ሙሄ ገልጸዋል።
አቶ አረጋ አስፋው አደራ መሆናቸውን እናውቃለን። የቅርብ ወንድማችን ናቸው። ክሱ ላይ ግን 13ኛ የጠቅላይ አቃቢ ሕግ ባቀረበው የክስ ዝርዝር ላይ አቶ አረጋ አስፋው አየለ ነው የሚለውና የመጀመሪያው ችሎት ላይ ተከሳሽ የኔ አባይ አያቴ አየለ አይደለም፣ ስለዚህ ወይ እኔ አይደለሁም ልታሰር አይገባም፣ እኔ ከሆንኩ ደግሞ ስሜ ተስተካክሎ መጻፍ አለበት የሚል ጥያቄ አቅርቦ ለችሎቱ ይሄ ጉዳይ መልስ ስጥበት፣ ቶሎ መልስ ሰጥበት ይስተካከል ብሎ ለአቃቢ ሕግ ተነግሮት ነበረ። ግን አቃቢ ሕጉ በየችሎቱ እየተቀያየሩ ስለሚመጡ አንዱ የሰማውን ያየውን የማስተላለፍ ችግር ያለባቸው እንደሆነ አላቅም። ይሄኛው ትናንትና ሲጠየቅ ነው አይደለም ብሎ በሚጠየቅበት ጊዜ ነውም አይደለም ለማለት ስላልችልም ተመልሼ በአቤቱታ ላይ ወዲያውኑ ትእዛዝ ተሰጥቶበት በትእዛዙ መሰረት መስተካከል ያለበት ነበረ። Already ሰዎች ከታሰሩ በኋላ አቃቢ ሕግ ብዙ ደንታ ያልሰጠው ነገር ነው መሰለኝ።
ተከሳሾቹም በፍርድ ቤት ወንጀለኛ መሆናቸው እስከሚረጋገጥ ድረስ መብታቸው መከበር ሲገባው እየተሟላላቸው አይደለም ያሉት ሸህ መከተ ሙሄ አቶ አረጋ አስፋው አደራ ከሆስፒታል በጽኑ ሕመም ላይ ያሉ መታሰራቸውንና ሕክምናም እያገኙ አለመሆናቸውን ገልጸዋል።
አቶ አረጋ አስፋው አደራ ለምሳሌ ታሞ ነው የገባው። የፊዚዮቴራፒ ሕክምና ያስፈልገዋል። የፊዚዮቴራፒ ሕክምና ግን የፖሊስ ሆስፒታል ነው የሚሰጠው። ፖሊስ ሆስፒታል ደግሞ ከማረሚያ ጋር ያለው ግንኙነት ከሳምንት አንድ ቀን የፖሊስ ከማረሚያ ቤት የሚመጡትን ለማከም ከሳምንት አንድ ቀን ብቻ ውል ነው ያለው። ህመሙ በየሁለት ቀኑ በየቀኑ መታሸት የነበረበት ማሳጅ መደረግ ነበረበት። ያንን ማግኘት ስላልቻለ የመዳን ፍጥነቱ በጣም እየዘገየ አፉ ተጣሞ አይተዋል። የዚህ ያው ይህንን ማስተካከል ነበረባቸው። እስካሁን ድረስ እየተስተካከለ አይደለም።
በአያት ቁጥር 2 ኮንዶሚኒየም የሚገኙ ሙስሊም ነዋሪዎች የመስገጃ ቦታ ጉዳይ አሁንም አሳሳቢ መሆኑን እየተናገሩ ነው። መሐመድ ሚፍታህ የስልክ ቆይታ አድርጓል። ተከታትለን እንመለስ።
በአያት ቁጥር 2 ኮንዶሚኒየም 5 ዓመት የቆየው የመስገጃ ቦታ ጥያቄ እስካሁን ምላሽ አለማግኘቱን ገልጸዋል።
ላይ ጥቃት ከተሰነዘረ
ዛሬም የጁምዓ ሶላትን በከባድ ስጋት ውስጥ ነው መስገዳቸውን ለቢላል መረጃ ገልጸዋል። በጊዜያዊነት በተሰጡት ቦታ ላይም ሸራም ሆነ ቆርቆሮ መከለል እንደማይችሉና ይህንን የሚያደርጉ ከሆነ ፖሊስ እንደሚያፈርስባቸው ማስጠንቀቂያ እንደተሰጣቸው ተናግረዋል። መንግስት አስቸኳይ ምላሽ እንዲሰጣቸውም ጠይቀዋል። ጉዳዩን በሚመለከት ከአካባቢው ነዋሪ ጋር የስልክ ቆይታ አድርገናል።
ጊዜያዊ ቦታ በሚል ግን ማንኛውም ምንም አይነት ነገር ሳናጠር ቆርቆሮም ሆነ ሸራ እንጨትም ምንም ነገር ሳይተከል ፀሐይ ላይም ቢሆን መስገድ ከፈለጋችሁ ስገዱ በሚል አግባብ ነግረውን ወጥተናል። እናም ጁማ ሰላት ተሰግዷል። ለሁጥባ ማድረጊያ እንኳን በሸራ መከለያ አልፈቀዱልንም። ፖሊሶች ያስነሷቸዋል የሚል ነገር ነው የተናገሩት። ቢሆንም በጥላም ቢሆን ለኡስታዝ ጥላ ይዘንላቸው ጁማ ሰግደናል። ያው ከዚህ በኋላ እዛ ነው የምንሰግደው አምስት አውቃት ሰላት በሚል ህዝቡ ተስማምቶ ተበተነናል።
እንዴት ነው ግን የሚሆነው? ሸራ ሳታጥሩ ወይም መስጂድ ማስራት የማትችሉ ከሆነ ቆርቆሮ ማጠር ካልቻላችሁ እንዴት ነው መስጀድ የምትችሉት? ማይክስ እንዴት መጠቀም ትችላላችሁ? ሶላት ማሰማት?
ሶላትም አዎ ልክ ነህ። መስጊድ ተብሎ ያ ቦታ እስካልተፈቀደ ድረስ ማይክ ልንጠቀም አይፈቅዱልንም። ልክ ነህ። እና ሴቶችንም ወንዶችንም የሆነ ነገር እንዳይደርስባቸው በሚል ዙሪያቸውን ከበን በመጠበቅ ነው ያሰገድናቸው። የቀረ ነው እኛ መጨረሻ ላይ ነው አንድ ላይ ተሰባስበን የሰገድነው። ቢሆንም ግን ጁማ ሰግደናል። አሱርም ከዚህ በኋላ መግሪብም እንሰግዳለን ተብሏል። እንዲሁ ሳይታጠር ማለት ነው። ከታጠረ ፖሊሶቹ እናስነሳቸዋለን፣ በፖሊስ ተልኮ ይነሳል በሚል ጊዜያዊ ያኛው process ኣችሁ እስከሚያልቅ ድረስ ነው። ገብቷል። ይሄ እንደ ማዘናጊያ ነው ህዝቡ የቆጠረው። ምክንያቱም መስጊድ እስካልተሰጠ ድረስ ሁሌ የባዶ መሬት ላይ ሰግደክ ምንም ዋስትና የለክም። ነገ ተነሱ ስትባል መነሳት ማስነሳት የሚችሉ ሰዎች ናቸው። ምክንያቱም በወረቀት የተደገፈ ነገር አልያዝም ወይ አልተገነባም ማለት ነው።
አዎ፣ ከዚህ በፊት ቢላል ሚዲያ ቦታውን ቀርጾ ነበር። እዛው በፊት ቦታ ላይ ነው ወይስ ሌላ ቦታ ላይ ነው የሰጧችሁ?
እሱ ላይም ይኸውልህ እሱ ላይ አይደለም የሰገድነው፣ ሌላ ቦታ ላይ ነው የሰገድነው። ያ ቦታ ላይ የኛ ነው የኛ ቦታ ነው መንግስት አይመለከተውም የሚሉ አካላቶች ነበሩና ከእነሱ ጋር ላለመጨቃጨቅ በሚል ግብግብ እንዳይፈጠር ህዝቡ በሰላም እንዲሰግድ በሚል አግባብ ካጠገቡ የነበረው ልንሰግድ ተገደናል። ግን ቢሆንም ሌላም ሰው መጣ። ይሄኛው መሬት የኛ ነው የሚል ሰው መጥቶ እንደነገርኩ ሲበጠብጥ ነበር እና ፖሊሶች ስለነበሩ ከበላይ አካል ተደውሎላቸው ይስገዱ የሚል information ደርሷቸው ስለነበር የፈቀዱልን እነሱ አረጋግተውት ምናምን ነገር ትንሽ ተጨቃጭቆም ቢሆን በሰላም ልንሰግድ ችለናል።
እንደዛ ማድረግ ከቻሉ ከዚህስ በኋላ ሸራም እንድትወጥሩ ወይም ሌላ ነገር ቆርቆሮም ሆነ እናንተ የሚያስፈልጋችሁን ነገር እንድታደርጉ ለምን ፖሊሶቹን አያዟቸውም? መንግስት የሚያዛቸው ከሆነ መንግስት ካለ ለምን ይሄን ማድረግ አይችልም?
ትክክል፣ በጣም ትክክል ነው። ይህን ጥያቄ በተደጋጋሚ ህዝቡ እየጠየቀ ይገኛል። እኛ ቆርቆሮና እንጨት ሳናደርግ ወይም ደግሞ የሆነ ሸራ ነገር ሳንወጥር ምንም ዋስትና የለንም። ለምንድን ነው ቦታው ላይ እንድንሰግድ እስከፈቀዱልን ድረስ ምን ችግር አለው ሸራ ብንወጥር የሚል ሀሳብ እያቀረቡ ነው። ግን ኮሚቴዎቹ ሸራ የምንወጥር ከሆነ መንግስት ሊያስነሳን ይችላል እና የምንሰግድበት ቦታ ጭራሹን ከምናጣ በሚል እሳቤ ነው ዛሬ ዝም ብለን ባዶ መሬት ላይ ልንሰግድ ያለው። እና በጭራሽ በምንም አይነት መልኩ በምንም አይነት አንድ እንጨት ከቆመ ትነሳላችሁ ብሎ አስጠንቅቀው ነው ይህን ቦታ የሰጡት። በጣም ከፍቷቸው ትልልቅ ሰዎች ወላሂ እያለቀሱ ነው ዱዓ የሚያደርጉት። በጣም ማለት ነው። በጣም ያማረጠ መስጊድ ሲሰግድ የለመደ ጀማ ዛሬ አንድ መስጊድ መከልከል ማለት መንግስት ይህንን ቃል ገብቶ ነው ያመጣው። ሲጀመር መንግስት አንድን ህብረተሰብ ከአንድ ቦታ አፈናቅሎ ወደ ሌላ ቦታ ሲወስድ መሰረተ ልማት ሊያሟላ ግድ ነው። ትምህርት ቤት፣ ጤና ጣቢያ፣ የሃይማኖት ተቋም የመሳሰሉት እነዚህን ለማሟላት ግዴታ አለበት መንግስት። እኛ መንግስትን እየለመንን ሳይሆን መብታችንን እየጠየቅን ያለ ነው። መብታችንን ደግሞ ሊያስከብርልን ግድ ነው። ወይም ደግሞ ሙስሊም እንደ ሁለተኛ ዜጋ ነው አይገባችሁም የሚል ከሆነ እናንተ ኢትዮጵያ አይደላችሁም ብሎን እንገንጠል። ይህ እኮ ህዝብ እኮ ግብር ከፋይ ነው አይደለም? መብቱ ሊሟላለት ይገባል። ህዝቡ በጣም መሮታል። በጣም ከምነግርህ በላይ ወላሂ ኮሚቴዎቹ እያረጋጉት ነው እንጂ እዚህ ቦታ ላይ እንሙት እያለ ነው ህዝቡ። በቃ እንሙት፣ ደማችን ይፍሰስ፣ አንነሳም እያለ ነው። ኮሚቴዎቹ አይሉ ነው ለእኛ ስትሉ ጫፍ ላይ ደርሰን እያለ ነው የሚነሳው።
ኢንሻአላህ ደግሞ ያለውን ሁኔታ በቀጣይም እንጠይቃችኋለን። እናንተም
ዶክተር ያሬድ ማሞ ከድሬዳዋ ዩኒቨርሲቲ ፕሬዝዳንትነታቸው ተነሱ። የድሬዳዋ ዩኒቨርሲቲ ለ2 ዓመታት የመሩት ዶክተር ያሬድ ማሞ ከኃላፊነታቸው ተነስተው በምትካቸው ዶክተር ኡባህ አደም መወከላቸው ዩኒቨርሲቲው አስታወቀ። ኡመር ተማም ተጨማሪ አለው።
ዶክተር ያሬድ ማሞ ከድሬዳዋ ዩኒቨርሲቲ ፕሬዝዳንትነታቸው ተነሱ። የድሬዳዋ ዩኒቨርሲቲ ለ2 ዓመታት የተመሩት ዶክተር ያሬድ ማሞ ከኃላፊነታቸው ተነስተው በምትካቸው ዶክተር ኡባህ አደም መወከላቸውን ዩኒቨርሲቲው አስታወቀ። የዩኒቨርሲቲው የሕዝብና የዓለም አቀፍ ግንኙነት ዳይሬክተር አቶ ጀቻሳ ጋንፋሬ ለኢዜአ እንዳስታወቁት ፕሬዝዳንቱ ከኃላፊነታቸው የተነሱት በሳይንስና ከፍተኛ ትምህርት ሚኒስቴር ታህሳስ 27 ዓ.ም በተጻፈ ደብዳቤ ነው። ዶክተር ያሬድ ከመጋቢት 24 2010 እስከ ታህሳስ 27 2012 ዓ.ም በፕሬዝዳንትነት ቆይታቸው ላበረከቱት አስተዋጽኦ ምስጋና የተቻለው ሲሆን ከኃላፊነታቸው የተነሱበት መሰረታዊ ምክንያት በደብዳቤው አልተገለጸም። ለዩኒቨርሲቲው ሌላ ፕሬዝዳንት እስኪሾም ድረስ የፕሬዝዳንትነቱን ኃላፊነት የአካዳሚክ ጉዳዮች ምክትል ፕሬዝዳንት ዶክተር ኡባ አደም ደርበው እንዲሰሩ የተወከሉ መሆኑም ደብዳቤው ተመልክቷል። ከዚህ ለጎን ለጎን በዩኒቨርሲቲው በተከሰተው ሁከትና ብጥብጥ እጃቸው ያለበት የዩኒቨርሲቲው መምህራንና የአስተዳደር ሰራተኞች ላይ የተደረገው ምርመራና ማጣራት የተጠናቀቀ በመሆኑ የሚወሰደው እርምጃ በቅርቡ ይፋ ይሆናል ብለዋል። የተቋረጠውን ትምህርት ለማስቀጠልም የዩኒቨርሲቲው አመራሮች፣ የድሬዳዋ ከተማ አስተዳደር ምክትል ከንቲባና ሌሎች አመራሮች በመወያየት ዝግጅት እየተደረገ መሆኑም ተናግረዋል። ሰባት አብዮት ኮሚቴዎች ተቋቁመው በተማሪዎች የሚቀርቡ የመልካም አስተዳደር ችግሮችን ትርጉም ባለው መንገድ የመፍታት ስራው እየተጠናቀቀ ይገኛል ያሉት አቶ ቸጃሻ የባከኑ ትምህርት ጊዜያት የሚካሱበት ቅድመ ዝግጅት መጠናቀቁንም ገልጸዋል። ይህን መሰረት በማድረግም የተቋረጠውን ትምህርት ለማስቀጠል ለተማሪዎች የሚቀጥለው ሳምንት ጥሪ እንደሚደረግ ገልጸው ለተማሪዎቹም እንደ ዩኒቨርሲቲና እንደ ሀገር የትራንስፖርት አገልግሎት ይመቻቻልም ብለዋል። የድሬዳዋ ዩኒቨርሲቲ የመማር ማስተማር ሂደትን ያሰናክሉና በተፈጠረው ሁከትና ብጥብጥ እጃቸው አለባቸው ያለው 18 ተማሪዎች ላይ እርምጃ መውሰዱ ይታወሳል።
የአሜሪካ ሴኔት ትራምፕ በኢራን ላይ የሚያራምዱት ጦርነት ቀስቃሽ እንቅስቃሴ የሚገድብ ውሳኔ አሳለፈ። ሴኔቱ ውሳኔው ያሳለፈው ትራምፕ ወደ ጦርነት ላለመግባታቸው ዋስትናና እምነት በማጣቱ ነው ተብሏል። ውሳኔው አሜሪካ በኢራን ላይ ልትወስደው የምትችለው ማንኛውም የኃይል እርምጃ በመጀመሪያ በሴኔት ጉባኤ መጽደቅ እንዳለበት ያስቀምጣል። በአሜሪካ ላይ ጥቃት ከተሰነዘረ ብቻ ራስን ለመከላከል የሚደረግ ቀለል ያሉ የማጥቃት እርምጃዎች እንዲወስኑ ትንሽ ስልጣን ብቻ ይሰጣል። ከዚህ ውጭ ትራምፕ ከኮንግረሱ ፈቃድ ውጭ የአሜሪካን የጦር ኃይል በኢራን ላይ ለጥቃት በፈለጋቸው ሰዓት እንዳያዙም በትናንትናው ዕለት ገደብ ጥሏል።
ኢልሃን ኡመር በፍጹም ከኢራን ጋር ጦርነት ውስጥ መግባት አንፈልግም አለች። ሰይድ ሙሰማ ተጨማሪ አለው።
ኢራን አብዮት ጥበቃ ኩዲስ ኃይል አዛዥ ጀነራል ቃሲም ሱሌይማኒ ከተገደሉ በኋላ መላው ዓለም ስጋት ውስጥ ወድቋል። አሜሪካኖች የትራምፕን እርምጃ በመቃወም ሰልፍ አካሂደዋል። ሰልፈኞቹም አሁን ሕይወታችን አደጋ ላይ ነው፣ ከኢራን ጋር የሚደረገው ጦርነት በምድር ላይ ሊያመጣ የሚችለው ጥፋትና ሰብአዊ ቀውስ በቀላሉ የሚታይ አይደለም ብለዋል። በአሜሪካ በተለያዩ ከተሞች የሚገኙ ሰላም ወዳዶች የትራምፕን እርምጃ በጽኑ አውግዘዋል። በአሜሪካ በተደረገው ተቃውሞም የተለያዩ ፖለቲከኞች ተሳትፈዋል። ከእነዚህም መካከል ኢልሃን ኡመር አንዷ ናት። ኢልሃን ኡመር የፕሬዝዳንቱ ውሳኔ በዓለም ዙሪያ ጦርነትን ሊያስነሳ ይችላል፣ ይህም ተቀባይነት የሌለው ነው። በጦርነት እልቂት እንጂ ሌላ ምንም ልናተርፍ የምንችለው ነገር የለም። የጦርነትን አስከፊነት ጠንቅቄ ያውቀዋለሁ። ከሀገር የወጣሁትና በስደት የተሰቃየሁት በጦርነት ምክንያት ነው። አሁንም ከኢራን ጋር ጦርነት መግጠም አንፈልግም፣ ሌላ ጦርነት እንዲፈጠርም አንፈቅድም ብላለች። ተሳታፊዎችም በትራምፕ ላይ እምነት የለንም፣ ከኢራን በምንም መልኩ ጦርነት ውስጥ መግባት አንፈልግም፣ ጦርነት የለም፣ ጸብ አጫሪነትም ሊቆም ይገባዋል ሲሉ ድምጻቸውን አስተጋብተዋል። አስከፊነቱንም ማብቂያ ካሌላቸው ጦርነቶች ተምረናል ብለዋል። በመፈክራቸውም ጦርነትን መግጠም ስህተት መሆኑን በመግለጽ ትራምፕ አሸባሪ ነው ሲሉ ኮንነውታል። ከወዲሁ አንድ ሊባል ይገባዋል ብሏል። ሰልፈኞቹም በተለያዩ መልኩ ለሰላም ያላቸውን ፍላጎትና ለጦርነት ያላቸውን ጥላቻም ገልጸዋል።
የእንግሊዝ ሕግ አውጪዎች የብሬግዚት ስምምነት አጸደቁ። እንግሊዝ ከአውሮፓ ህብረት በመጪው ጥር 31 እንድትወጣ የሚያስችለው ሕግ ነው ሕግ አውጪዎች ትናንት ያጸደቁት። ሀገሪቷን ከህብረቱ የመነጠሉ ሂደት ለ3 ዓመታት ያክል በእንግሊዝ ፖለቲካ ውስጥ ትልቁ አጀንዳ ሆኖ የቆየ ሲሆን 330 ለ231 በሆነ ድምፅ ህጉ መጽደቁ ቢቢሲ ዘግቧል። የእንግሊዝ ከአውሮፓ ህብረት ፍቺ ጉዳይ የአገሪቱ የቀድሞ ጠቅላይ ሚኒስትሮች ዴቪድ ካሜሮንና ቴሬዛ ሜይን ስልጣን እንዲለቁ አድርጓል። ሩሲያና ቱርክ በሶሪያ ኤድሊብ ግዛት የተኩስ አቁም ስምምነት መድረሳቸው አስታወቁ። ስምምነቱ የሶሪያ መንግስት በተቃዋሚዎች ላይ የሚፈጸመው ጥቃት ለማስቆምና በአካባቢው ሰብአዊ እርዳታ ለማድረስ የሚደረገው ጥረት ለማገዝ ያለመ ነው ተብሏል። የተደረሰው የተኩስ አቁም ስምምነት ለምን ያክል ጊዜ እንደሚቆይ ግን የተባለ ነገር የለም። በአካባቢው ያለው ግጭት ተከትሎ በታህሳስ ወር ብቻ 300 ሺህ የሚጠጉ ሰዎች ከኢድሊብ ወደ ቱርክ መሰደዳቸው የተባበሩት መንግስታት ድርጅት ገልጿል። የሶሪያ ቀውስ ከጀመረበት የፈረንጆቹ 2011 ጀምሮ ከ370 ሺህ በላይ ሰዎች ለህልፈት ተዳርገዋል። በተጠናቀቀው የፈረንጆች 2019 ደግሞ ከ1 ሺህ የሚበልጡ ህጻናትን ጨምሮ 11215 ሰዎች በጦርነቱ ሳቢያ ህይወታቸው አልፏል። በናይጄሪያ ተጣብቀው የተወለዱ መንትያ ህጻናት 78 አባላት ባሉት የሐኪሞች ቡድን ባደረገው የተሳካ ቀዶ ጥገና መለያየታቸው ተገልጿል። በደረት ሆዳቸው ተጣብቀው የተወለዱ ህጻናቶቹ በዋና ከተማ አቡጃ በሚገኘው የመንግስት ሆስፒታል ነው ስኬታማ ቀዶ ጥገና የተደረገላቸው። በዚህም ህጻናቱ ለ6 ሳምንታት ከቆዩበት ሆስፒታል ወደ ቤታቸው መሄዳቸውና በጥሩ ሁኔታ ላይ እንደሚገኙ የባለሙያዎቹ ቡድን መሪ ገልጸዋል። በቀዶ ጥገናው ተሳታፊ የሆኑት ሁሉም ናይጄሪያውያን መሆናቸው ተገልጿል። ኢራን የእንግሊዝ መገናኛ ብዙሃን ጸብ ናፋቂ ናቸው ስትል ወቀሰች። በእንግሊዝ የኢራን አምባሳደር ሐሚድ ባይደን ጃድ እንዳሉት የእንግሊዝ ጋዜጣዎች የሆኑ የኤሌክትሮኒክስ መገናኛ ብዙሃን በዚህ ውጥረት በነገሰበት ሰዓት የተሳሳቱ የፈጠራ ወሬዎች እያስተላለፉ ነው ሲሉ ተችተዋል። መገናኛ ብዙሃኑ እውነታው ለሕዝብ አቅርበው የተሳሳቱ የመሪ ውሳኔዎች ሳይቀር መተቸት ሲገባቸው ሕዝቡን እያሳሳቱ የተሳሳቱ መሪዎችም እያጀገኑ ነው ማለታቸው ፕሬስ ቲቪ ዘግቧል። ውድ የቢላል መረጃ ተከታታዮች፣ የዕለቱ መረጃዎቻችን እኒህ ይመስሉ ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።